ውድ አድማጮቻችን፣ አሁን በመስመር ላይ ኤልያስ መሰረት የአሶሺየትድ ፕሬስ ጋዜጠኛና እንዲሁም የድሬቲዩብ ሪፖርተር ናቸው። በአጠቃላይ በተለይ በሰሞኑ ዋና መነጋገሪያ ጉዳይ ላይ አጠር ያለ ቃለ መጠይቅ ለማድረግ በመስመር ላይ ይገኛሉ። ጤና ይስጥልኝ አቶ ኤልያስ።
ጤና ይስጥልኝ አቶ ቢኒያም።
እንዴት ነህ?
አለ ደህና ነኝ።
እንግዲህ የመጀመሪያው ነህ በተለይ ከኤርትራ ኮብልለው ኢትዮጵያ ስለገቡት ፓይለቶች ወይ አብራሪዎች ጉዳይ ስታነሳ እና ከዛን ጋር በተያያዘ የተለያዩ ጉዳዮች ተነስተዋል። ከዛም ውጪ የሀገር ውስጥ ሚዲያዎችም ወይም በዲያስፖራ የሚገኙ የተለያዩ ሚዲያዎችም ያንን ዜና ምንጮች እየጠቀሱ ሲሰሩት ቆይተዋል እና ዛሬ ደግሞ እንደ አጋጣሚ ጠዋት ነው ዜና የተለያዩ ሚዲያዎችን ስንከፍት በዲያስፖራ ያሉ ሚዲያዎች የአሶሺየትድ ፕሬሱ ኤልያስ መሰረት ከስራ ተባረዋል ወይም ስራ ለቀዋል የሚባል ነገር አለ። እስኪ ስለሱ አጠር ያለ ነገር ብትነግረህ ብዬ ነው።
Okay፣ ዜናው አይተው ከሆነ የአሶሺየትድ ፕሬስ ዜና የሰራ ነው በ7 ነበረ፣ so በ27 ማለት ነው። ዜናውን ሙሉን አንብበው ከሆነ ላዩ ላይ የ Red Sea አፋር Democratic Organization ወይም ራሳዶ የሚባል ድርጅት አለ። Specially በአፋር ክልል አካባቢ ሆኖ የኤርትራ መንግስት ነው የሚቃወሙ። ከዚህ በፊትም እዛ አካባቢ ሄደን ያላቸውን እንቅስቃሴ ለማየት ሞክረን ነበር። እንደ ዓለም አቀፍ ሚዲያ ላይ እንደምንሰራው ሰዎች ማንኛውም ዜናዎች እንደምንሰራው እዛ ሄደን አይተን ነበር እና contact ነበረኝ። ይሄኛውን በአንዳንድ ሰዎች ያው በጋዜጠኛ በተለያዩ information ደርሰዋል፣ የተለያዩ tip ኦች፣ እና ያንን tip ይዤ ለማጣራት ሞክሬ ነበረ። እሱ ላይ እንዳየኸው እዚህ አዲስ አበባ ያሉ የኤርትራ mission to African Union and United Nations የሚሰሩ አንድ ኤርትራዊ ዲፕሎማት አሉ።
እሺ።
ጠየቅኳቸው። እሳቸው ከአንተ ነው የምሰማው፣ ምንም የማውቀው ነገር አይደለም አሉ በወቅቱ። ከዛ በኋላ ደግሞ የኢትዮጵያ መንግስት ኮሚኒኬሽን ጉዳይ ሚኒስትሩ አቶ ጌታቸው ረዳም ደውዬላቸው ነበር። እሳቸውም ምንም አይነት comment ለመስጠት ፈቃደኛ አልነበሩም በጊዜው። So ከዛ በኋላ እነዚህ የአፋር Red Sea Democratic Organization ብዙ ሰዎች እንደሚያምኑት እንግዲህ ይህ ድርጅት በኢትዮጵያ ውስጥ በአሁኑ ሰዓት ላይ ካሉት ኢትዮጵያ ውስጥ base አድርገው ከሚንቀሳቀሱ የኤርትራ ተቃዋሚዎች ትልቁ ነው። እነሱን ጠየቅናቸው። ያ የተባለውን information የሰዎችን ስም ሰጡን። Even some details ም ነግሮናል። እዛ story የማስገባት ያልፈለግናቸው confirm ሳናደርግ ከዛም የተለያዩ የኤርትራ ላይ expert የሚባሉ ሰዎችን አናግረን even የአይን እማኞች information እንዳላቸው ነገር ግን ስማቸውን መጥቀስ ካልተፈለገ ደግሞ ዓለም አቀፍ ሚዲያ ላይ ማስገባት ችግር ስለሆነ እሱን አውጥተን ዜናውን ሰርተነዋል።
እሺ። አዎ።
ያ ዜና ከወጣ በኋላ የቢቢሲዋ ሜሪ ሃርፐር የምትባል የአፍሪካ editor ዋ
አዎ።
የኤርትራን information ሚኒስትር አናግረን ነበረ። ይሄ ነገር በትክክል happen አድርጓል ብላቸው በፍጹም የምናውቀው ነገር የለም ብለዋል። ሊሆንም ላይሆንም ይችላል። ከዚህ በፊት እንግዲህ የተለያዩ allegation ኖች ሲኖሩ there is counter allegation። አሁን ለአንተ የኤርትራ information ሚኒስትር እንዴት ትክክል ይሁኑ አይሁኑ confirm አላደርግልህም፣ ጊዜ የሚነግር ይሆናል እና story ው እንደዛ ነው የተሰራው።
አዎ። አዎ።
ከዛ በኋላ ግን ትናንትና ማታ ላይ አንድ ጓደኛዬ ደውሎልኝ ነው ከኔ ከ AP እንደተሰናበት አሶሺየትድ ፕሬስ
አዎ።
ይቅርታ እንደጠየቀ የኤርትራ መንግስትን የሚል ነገር አለ።
አዎ።
እሱ ምንም out of question፣ ምንም ውሸት ነው። ትናንትና ማታ ነው እኔ ከሰው ነው የሰማሁት። Even አሶሺየትድ ፕሬስ website ላይ even ዜናው አልወጣም አይደለም ይቅርታ ልጠይቅ አሶሺየትድ ፕሬስ ዜና ላይ አልወጣም። Actually መነሻው ይሄ ነገር በኋላ ላይ ሳጣራ Eritrean Press የሚባል ኤርትራ ውስጥ ያደረገ ወይም ዳያስፖራ ሊሆኑ ይችላሉ የእነሱ ፌስቡክ page አለ እና ሙሉን content ኡ ውሸት የሆነ እነሱ ናቸው።
አዎ። ስለዚህ የኤርትራ መንግስት ምንም አይነት ይቅርታ የጠየቀበት ሁኔታ የለም። አሶሺየትድ ፕሬስ ነው የምትለኝ?
በምንም ተአምር የለም። ከሆነም የአፋር Red Sea Organization ሊጠይቅበት የሚችል means ካለ እነሱም ማናገር ትችላላችሁ። አሶሺየትድ ፕሬስ በአሁኑ ሰዓት ላይ ምንም ይቅርታ የሚጠይቀው ነገር የለም። አንደኛ ዜና ውሸት ነው የሚለው ነገር ድምዳሜ ላይም አልተደረሰም እስካሁን። ሰምተህ ከሆነ ቮይስ ኦፍ አሜሪካም የ Amharic service በራሳቸው information በራሳቸው contact ሄደው አንድ ከፍተኛ የሆነ ኢትዮጵያ intelligence officer አሶሺየትድ ላይ ዜና መስራት አልችልም። ለምሳሌ በአሶሺየትድ ሕግ አንድ ስሙ ያልተጠቀሰ እየተባለ ዜና ይሰራል፣ ግን በቪኦኤ ይፈቀዳል። እነሱ ሰርተዋል ይህን ዜና፣ ይሄ ነገር በትክክልም እንደሆነ ሰርቶታል እና መጨረሻውም አልታወቀም። አሶሺየትድ ፕሬስ በዚህ ደረጃ ላይም እኔ እስከማምነው ድረስ ይቅርታ የሚጠይቅበት መንገድ አግባብ የለም።
Okay።
በጣም ጥሩ። እንግዲህ የኢትዮጵያ መንግስት አንዳንድ ባለስልጣናቶችን መረጃው የተሟላ እንዲሆን ጥያቄ ማቅረብህን ነግረኸኛል። የኢትዮጵያ መንግስት ዝምታ እንዴት ተመለከትከው ታዲያ?
ያው አቶ ቢኒያም፣ አሁን ካለው ሁኔታ አንጻር፣ አሁን ካለንበት ሁኔታ አንጻር appropriate የሚመስለኝ የኢትዮጵያ መንግስት ለምን መናገር እንዳልፈለገ ወይም happen ካረገም ወይም የአፋር Red Sea አፋር Movement Democratic Organization ውሸት ዋሽቶ ከሆነ የውሸት እንደሆነ information ኑ መስጠት ያልፈለገበት የራሱ ምክንያት ያለ ይመስለኛል። ውሸት ከሆነ ማለት ነው። እውነትም ከሆነ እስካሁን ድረስ ሰዎቹን ኢትዮጵያ ቴሌቪዥን ላይ አቅርቦ እውነቱ ይሄ ነው ብሎ ለማለት ያስፈለገበት የራሱ ምክንያት ያለ ይመስለኛል። So ከ wild guess ከማድረግ I think ትንሽ ብንጠብቅ ወይም ደግሞ የሚሉትን ነገር ራሳቸው ቢናገሩ ጥሩ ይመስለኛል።
በጣም ጥሩ። እጅግ አድርጌ አመሰግናለሁ አቶ ኤልያስ ስለዚህ ቃለ መጠይቅ ፈቃድህን ሰጥተኸን ከኛ ጋር ስለቆየህ።
እኔም በጣም አመሰግናለሁ አቶ ቢኒያም።
እሺ፣